አገር ተይዞ ሄደ። አገር ገባ። እሷ እየሰራች እየሰራች ብዙ አመት ቆይታ ቤት ሰሩ ማለት ነው። ብር ልካላት ቤት ሰሩ። ቤቱ ግን የሰራው በሱ ስም አይደለም። ቤቱን ያደረገው በአባቱ ስም ነው የሰራው። ገብቶሻል? እሷ ብር ልካለት እሱ ኢትዮጵያ ሆኖ ቤቱን በአባቱ ስም ነው የሰራው። ከዛስ ወደ ሳውዲ አረቢያ መምጣት ፈልጋለሁ አላት። መጣ በእግሩ ማለት ነው። 11,000 ሪያል ከፍላ ተቀበለችው። ቤቷ ተቀበለችው። ማድረግ ያለበትን ነገር አደረገች። ወላሂ ነው ምልሽ። የሚገርምሽ ነገር ከእሷ ጋር አንድ ወር መሰለኝ ቆይቶ እሷ ስራ ስትገባ ቤቷ ላይ ያለው 15,000 ሪያል ይዞባት የት ቤት ጥሩ ነው። በድንበር ሲመጡ ይሄ በእግር ሲመጡ ማለት ነው የሆነችን ልጅ አስረግዟል። ወላሂ ነው የምልሽ። የሚገርመው ነገር እሷ የተቀበለችበት እሷን የተቀበሏት ቤተሰብ ጋር ሄደ። እሷን ትቶ ስልኩን አጠፋጥቶ ዘግቶ ማለት ነው። ከዛም በኋላ እች ልጅ ስልኳ ዝግ፣ ሲደውል ዝግ ነው። ግራ ገባት ምናምን ምናምን፣ ምትሆነው አጣች። ሱብሃነላህ። መጨረሻ ላይ የሚገርምሽ ነገር ከ2 ወር በኋላ ማለት ምንም ልታገኘው አልቻለችም። ከ2 ወር በኋላ እሷን ያቺ መንገድ ላይ ያስረገዛት ልጅና እሱ እቃ ሊገዙ ሲወጡ፣ ጅዳ ላይ ነው የምነግርሽ፣ ሲወጡ ተያዙ። ሁለቱም ተያዙ። ከዛስ ተያያዙና ወደ ሀገር ገቡ ማለት ነው።
ማለት ነው የእሷ ሁለቱን የተያዙት ባልና ሚስት ነው የተያዙት።
ወላሂ ግን በእንትን የመጡት፣ በእግር አብሮ የመጡት ባልና ሚስት ሳይሆን ሀገር የመጡት።
ወንዱና ሴቷ እንጂ ሚስትየው አይደለችም የተያዘችው።
ሚስትየው አይደለችም የተያዘችው፣ አብረው የመጡት። ከዛም በኋላ የሚገርምሽ ነገር ምን ቢሆን ጥሩ ነው? አገር ገብተው እሷ በሰራችው ቤት ተጋብተው አብሮ መኖር ጀመሩ። እሷ እቺ ልታብድ፣ ቤቱ የተሰራው በማን ስም ነው? መጀመሪያም እሷ የሚፈልጋት ለገንዘቧ እንጂ አይፈልጋትም ነበር። እሷ ደም ተፍታ እንቅልፏን አጥታ ይሄ የውበቷ ይሄ ምንድን ነው የፊቷ color እስኪቀየር ድረስ የሰራችው ቤት በራሱ ስም አላደረገውም፣ በአባቱ ስም ነው ያደረገው። ምክንያት በጣም የሚገርመው የሚያናደው part ደግሞ
ነበረ አልወለዱም ነበር። ከዚች ጋር ቤት ከሰራች
አልወለዱም። በዚህ ነው የተገናኙት፣ አልወለዱም። በእሱም ጉዳይ ሄድበታለሁ። የሚገርምሽ ነገር ማለት ነው፣ የሚገርመው ነገር ምን ታውቂያለሽ? ቤተሰቡም ደግሞ አንድ መሆናቸው፣ አባትየው ራሱ አላቅም ማለት የልጁ አባት ማለት ነው። ምንም ነገር እንዳይ ጭንቅላቷ ታሞ ብዙ ነገር ሆና ምናምን ተጎታ ማለት ነው። ምስቅልቅሏ ወጥቶ ተስፋ ቆርጣ በጣም በሚያስጠባት አንደኛ የምትወደውን ነገ future የምታስበውን ባሏን እንደገና ደግሞ የለፋችበት ስንት ዓመት የለፋችበት ቤቷን አጣች። ገብቶሻል? በጣም እጅግ በጣም ይኸውልሽ ገንዘባቸውን የተወሰደባቸው፣ ልባቸው የተሰበረ፣ በዜሮ መነሳት የከበዳቸው፣ ገብቶሻል? ተስፋ የቆረጡ ብዙ እህቶች አሉ፣ እጅግ በጣም ብዙ። ስለዚህ አንድ መታወቅ ያለበት ነገር ይኸውላችሁ፣ መታወቅ ያለበት ነገር ይህ relationship ላይ ሲገባ ራሱ ማለት ነው። አሁን አብዛኛው ለምሳሌ ምንድነው ሴቷ ምንድነው የምታደርገው? አብዛኛው ምንድነው የምታደርገው? አረብ ሀገር ላይ ያሉ እህቶች ምንድነው የሚያደርጉት? ይሰራሉ፣ ለባላቸው ይሰጣሉ። ይሰራሉ፣ ለባላቸው ይሰጣሉ። ባል ምን ያድርገው ሀሳብ አይሰጡ፣ ሚስት ትሁን ወር አባል አታውቀውም። እሱም ደግሞ ማለት ነው ሰርታ ማለት ነው ቦርሳዋን ነው የሚያየው። እኔ በጣም የሚገርምሽ ነገር እኮ የካርድ ለምን ቀነሽ የሚል እኮ ባል አለ። ታውቂያለሽ? ግን እሷ ሰርታ
ነው ቅጥል የምለው እኔ እሱን ስሰማ እኮ ነው ቅጥል በቃ ልክ እንደ ባሪያ ግዢ።
እንደው እሱን ተይውና ደግሞ ልንገርሽ፣ ቤተሰብ ቸግሮኛል ልጄ ላኪልኝ ብላ እናት ስትጠይቅ ማለት ነው ለእኔ ልትሰሪ እንጂ ለቤተሰቦች ልትረጂ አይደለም ያገባሁሽ እኮ ይላል።
እንዲህ አይነት ወኔው ሞተ ማለት ነው። እንዲህ by the way ራስሽን የምታስከብሪው ራስሽ ነሽ። ገብቶሻል? እንደ ሚስት ተከብረሽ
ካላልክ ማንም አናትክ ላይ አይወጣም።
Yes፣ ራስ አሁን ለምሳሌ of course ለምሳሌ ሳውዲ አረቢያ ላይ ይሄ አሁን ለምሳሌ ሸሪያው እንደሚለው አሁን ባል ሚስትን የማስተዳደር ግዴታ አለበት። ውሃ ቢጠማት እንኳን ተጠያቂ ነው። ገብቶሻል? እሷ ለፍታ ሰርታ ያመጣችውን ገንዘብ መቅደድ ትችላለች፣ መበተን ትችላለች፣ በራሷ ፈቃደኝነት እስካልሰጠችው ድረስ። Okay። ግን ደግሞ okay አሁን future life ለነገ ለልጆቻቸው ጥሩ ነገር እንዲኖራቸው ምናምን ተጋግዞ መስራቱ ጥሩ ነው። መተባበሩ ምናምን ጥሩ ነው። ባልና ሚስት አንድ አምሳል ናቸው፣ አንድ አካል ናቸው። ገብቶሻል? የአንድ ሳንቲም ግልባጭ ናቸው። ግን ደግሞ አሁን example አብዛኛው fake ነው። አብዛኛው fake ነው። ገብቶሻል? Example ለምሳሌ አንድ ንብረት ቤት ሲገዛ፣ መሬት ሲገዛ፣ የሆነ ነገር ሲገዛ ማለት ነው መካተት አለባት። ስላላመንሺ ነው የሆነ ነገር ምናምን የሚፈሩ አሉ። ይሄ በራስ መተማመን confidence አንዳንዴ ስላላመንሺ ነው ሊልሽ ይችላል ባልሽ። ማመን አለማመን ጉዳይ አይደለም።
እንደ አንተ ብትሞትስ ባል
አብሮ የጋራችሁ አይደል? የጋራችሁ አይደል? እንደውም እኮ የሚገርምሽ ነገር በተቃራኒው በእሷ ስም ቢሆን ማለት ነው እሱ በእሱ የወለደችው ለልጇ ነው የሚሆነው። ገብቶሻል? የትም አታደርገውም። ለልጇ ለልጇ ነው የሚሆነው። በእሱ ከሆነ ግን ወንድ ወንድ ነው። ስለዚህ ይህ ከብዙ እህቶች መማር አለባችሁ፣ active መሆን አለባችሁ። ደግሞ ዝም ብሎ ይሄ ዝም ብሎ ማለት ነው መፍጋት መስራት ብቻ አይደለም። እንዴት ነው ማለት አሁን ለምሳሌ ባልና ሚስት መሆናችሁ እስከ መቼ ነው በወር 3 ቀን ብቻ የምንገናኘው? እስከ መቼ ነው አንተም ጠንክረህ ስራ፣ እኔም ጠንክሬ ስራ፣ በምን አይነት መንገድ ነው እየተመካከራችሁ ምናምን ማለት ነው ቶሎ ወደ ሀገር አብራችሁ ላሽ ብላችሁ life ኣችሁ የምትኖሩበት አንድ ላይ አብራችሁ የምትሆኑበትን ነገር መፍጠር ያስፈልጋል። ሳውዲ አረቢያ የመጨረሻ አንድ ነገር ልንገርሽ፣ የምትወጪው ማለት ነው ወይ ታመሽ እርዳታ ተጠይቆልሽ ነው ወይም ደግሞ ማለት ነው የሆነ ነገር ሆነች ነው። Active ካልሆንሽ፣ ፈጣን ካልሆንሽ፣ ገብቶሻል። ስለዚህ በሌላው ምንድነው መጨረሻ ምለው ነገር example አንዴ ብቻ ልጨምርልሽ። በጣም የሚያሳዝን ነገር ልንገርሽ። አንድ እህታችን እንደዚህ የ7 ወር የ8 ወር እርጉዝ ትመስላለች። ሆዷ አብጦ ማለት ነው። ሆዷ አብጦ ከዛ እርዳታ ልናሰባስብላት እኔ ደውለውልኝ ልቀርጻት ሄድኩኝ ማለት ነው። ደነገጥኩኝ በጣም። እዚህ ሐኪም ቤት ስትሄድ ቶሎ عمليات or surgery ማድረግ አለብሽ፣ ለዚህ ደግሞ 50,000 ሪያል ያስፈልግሻል ተብላለች። ደነገጡ ማለት ነው። እንደዚህ እስክትሆኚ ድረስ ምን ሆነሽ ነው አላት። ምን እንዳለች ታውቃለሽ? ቋሚ ስራ እንዳይበላሽብኝ እያመመኝ እሰራ ነበር አለች። ቋሚ ስራዋ እንዳይበላሽባት ደም ሲያስተፋት ነው ከዛ ቤት የወጣችው። መጨረሻ ላይ ግን ቋሚ የሆነ ህመም ነው ያገኘችው። ቋሚ የሆነ ህመም ነው ያገኘችው። አይሽ አብዛኛ እህቶች ይኸውላችሁ እናንተ ስትኖር ነው ምንም ነገር ሊኖር የሚችለው። እናንተ ከሌላችሁ ምንም ነገር የለም። መጀመሪያ ለራሳችሁ ነው ትኩረት መስጠት ያለባችሁ፣ ማስቀደም ያለባችሁ። Example ለምሳሌ ስራውን ጨርሼ ምናምን አጽድቼ ምናምን በኋላ በላለው ይላሉ አብዛኛው እህቶች ነው የምልሽ። ከዛም በኋላ ምን እንደሚታውቂያለሽ? Appetite ኣቸው ይዘጋል፣ የምግብ ፍላጎታቸው ይዘጋል፣ ውስጣቸው ይጎዳል። ይህ የመቀበል ነው። ከዛ ይደክማሉ። ከዛ ትንሽ በሽታ እንኳን መቋቋም አይችሉም። ትንሽ በሽታ አብዛኛው አረብ ሀገር ላይ ያሉ እህቶች የምሬን ነው የምልሽ አምጠው መውለድ የሚችሉት ጥቂቶች ናቸው። አምጠው ለመውለድ አይችሉም፣ ውስጣቸው ከመጎዳቱ የተነሳ ማለት ነው። ገብቶሻል? ስለዚህ ራሳችሁን በጣም በጣም ጠብቁ። ወላሂ እናንተን ከእናንተ በላይ የሚወዳችሁ፣ የሚያስብላችሁ፣ የሆነ ነገር የሚላችሁ የለም። እናንተ ከሌላችሁ ምንም ነገር የለም። እናንተ ስትኖሩ ነው የምትለፉለት ነገር፣ የምትሰሩለት ነገር፣ የምታስቡለት ነገር፣ ሁሉ ነገር ማለት ነው ከእናንተ በኋላ ነው። ከእናንተ በኋላ ነው። እናንተ ከተጎዳችሁ፣ እናንተ ውስጣችሁ ተጎድቶ ከታመማችሁ مافي فايدة خلاص።
እንደዚህ ነበርሽ ነው የምትባዩ። ስለዚህ ለራሳችሁ ትልቅ ቦታ ይኖራችሁ። እናንተ ስትኖሩ ነው ሊኖር ሊቀጥል የሚችለው ማለት ወዳለሁ። Thank you ሀውቲ።
በጣም እናመሰግናለን። ብዙ ጊዜ ለሴቶች ቲክቶክ ላይ ጠበቃ፣ የሴቶች ድምፅ ሀቡ ይሉኝ ነበር። አሁን comment ላይ ብዙዎቹ ያው ሚነወር አለ ከአንቺ ጋር አጋዥ አገኛሽ እያሉ እየኮመቱልኝ ነበረ እና አመሰግናለን።
አለን አለን አለን። እነ ወደ ቢዝነሱ ገብተን እንጂ እኮ አለን ልጅ።
ሽፎን እየሸጠላችሁ ነው። ሽፎን ግዙት፣ አባያ ግዙት። ሽፎንና አባያዎች ነው።
ድሪያ ድሪያ፣ ሁሉ ነገር ድሪያ።
ሽፎንም አለ። ሽፎን፣ ድሪያ፣ አባያ።
Yeah፣ ሽፎን፣ ድሪያ፣ አባያ። አሁን እንደዚህ አይነት ድሪያዎች ውድ ነው። የሚገርም የሚገራርም ነው ያለኝ።
ያምራል፣ ያምራል በጣም። ሳውዲ ውስጥ ብቻ።